በአዲስ አበባ እየተፈጠረ ያለውን ወቅታዊ የኑሮ ውድነት ለማረጋጋትና ዘላቂና የተሻለ ኢኮኖሚን ለመገንባት በከተማ አስተዳደሩና በነዋሪው ብርቱ ጥረት የተሻሉ የተባሉ አማራጮች ሁሉ ተፈትሸው በተግባር የማህበረሰቡን ሕይወት ይለውጡ ዘንድ ተፈጻሚ የሆኑ እንደሆነ ይታወቃል። ከእነዚህ ስኬታማ አማራጮች ውስጥ ደግሞ ማህበረሰቡ በከተማ ግብርና ተሰማርቶ በምግብ ራሱን እንዲችልና ከዚያም አልፎ ገበያውን እንዲያረጋጋ እየተሰራ ያለው ብርቱ ስራ ውጤቱ ተጠቃሽ ነው። አሁን አሁን በእርግጥም በከተማ ግብርና ተሰማርተው በጥቂት ቦታና አቅም ሰርተው የማይታመን ለውጥ ያመጡና ከራሳቸው አልፈው ወቅታዊ ኑሮ ውድነቱን ለማረጋጋት አዎንታዊ ተጽዕኗቸውን ያሳረፉ ጀግኖች የበዙባት ከተማ ሆናለች አዲስ አበባ። የከተማ አስተዳደሩም ይህን አቅም በዘላቂነት ለማጠናከርና የከተማ ግብርና የማህበረሰብ አይነተኛ የለውጥ አቅም እንዲሆን ለማድረግ እየሰራ ከመሆኑ ጋር ተያይዞ ዘርፉ በሙያና በእውቀት የታገዘ እንዲሆን በተቋም ደረጃ በጥናትም ጭምር የተደገፈ አማራጭ አቅም እንዲኖረው እየተሰራበት ይገኛል። እናም ለዛሬ በዘርፉ ማህበረሰቡን በእውቀት እያበቃ ከሚገኝ አንድ ተቋም ጋር እናስተዋውቃችኋለን። ተቋሙ ትረስት አግሮ ኮንሰልቲንግ ይባላል። በአዲስ አበባና በዙሪያዋ ባሉ ከተሞች በስፋት እየተንቀሳቀሰ የሚገኘው ይኸው ተቋም እንደ ሀገር ያለውን መልካም አበርክቶ ከግምት ከተን ከመስራቹ አንዱ ከሆኑት ከዶክተር አቡኑ አንዳርጌ ጋር መጠነኛ ቆይታ አድርገናል። ዶክተር አቡኑ የተቋሙን አሁናዊ ቁመና ያስተዋውቁናል።
ድርጅታችን ማንኛውም ሰው ወደ እርባታ ሲገባ ወይ ደግሞ ወደ እርባታ መግባት ሲፈልግ የመማር ማስተማር ፕሮግራም አለን። አንድ ሰው መማር አለበት፣ እውቀት ማግኘት አለበት የሚል ፕሮግራም አለን። ቤታችን የእንስሳት እርባታ የሕክምና ጥምር ስብስብ ነው። መጀመሪያ የማስተማር ፕሮግራም አለን ዘንድ ከዛ በኋላ አንድ ሰው አውቋል፣ አውቄያለሁ ደግሞ ተረድቼዋለሁ፣ ይህንን ማወቅ እችላለሁ ብሎ ካሰበ በኋላ ወደ farm ማቋቋም ደረጃ እንደርሳለን። Farm ኡን እናቋቁምለታለን። Farm ኡን ካቋቋምንለት በኋላ የሚገቡ ግብአቶች አሉ። ከመጠጫ መብያው፣ የቤት ውስጥ አደረጃጀት የምንላቸው ነገሮች ማለት ነው። እነሱ ከገቡ በኋላ ሙያዊ ድጋፎችን የመስጠት ስራዎች እንሰራለን።
ይኸው በባለሙያዎች የተሞላ ተቋም በአዲስ አበባና በአጎራባች ከተሞች በተለይም በዶሮ እርባታ ለሚሰማራ ተጠቃሚ የራሱ በጎ አበርክቶም አለው።
በተለይ አዲስ አበባና አዲስ አበባ ዙሪያ ላይ ወይ ደግሞ urban agriculture ላይ ወይ የከተማ ግብርና ላይ መሰማራት ለሚፈልግ ሰው ማንኛውም ሰው ከኛ ጋር ሲሰራ ብዙ ነገሮችን በነፃ ያገኛል። ለምሳሌ ነፃ የ transportation አገልግሎት ያገኛል። ነፃ የአንድ ዙር ክትባት እሱንም ያገኛል። Then ነፃ የቤት ማጽዳት ወይ ደግሞ የኬሚካል ርጭትም እናደርግለታለን። ነፃ የማማከርና ሙያዊ ድጋፎችን የመስጠት plus ደግሞ ከምንም በላይ አርቢዎችን የሚያስጨንቅ የገበያ ትስስሩ ነው። ዶሮች እንቁላል ከጣሉ በኋላ እንዴት ልሽጥ፣ ማን ጋር ልሽጥ የሚለው ነገሮች ነው። ድርጅቱ የሸጠውን ዶሮ መልሶ የመረከብ ስራዎችን ይሰራል። ካልሆነ ደግሞ ብዙ የ marketing ስትራቴጂዎች ስላሉ እሱም ተጠቅሞ የሚሸጥበትን እድል እንፈጥራለን። ተቋማችን ከዶሮ ቤት ተደራራቢ ወይ ደግሞ ለአቅመ ደካሞች ቤት ውስጥ ሆኖ በትንሽ ቦታ ላይ ብዙ ዶሮዎችን መስራት የሚፈልጉ፣ ራሳቸውን ፍላጎት ማሟላት የሚፈልጉ፣ እንቁላል ማርባት የሚፈልጉም cage ም የዶሮ ቤት ተደራራቢም በቅናሽና በተመጣጣኝ ዋጋ ያቀርባል። Plus የመጠጫዎችን፣ መብያዎችንም መድኃኒቶችንም በብዙ መልኩ የሚያቀርብ ተቋም ነው።
በተለይም ከዶሮ እርባታ ጋር ተያይዞ መንግስት በከተማ ግብርና ያስቀመጣቸው አቅጣጫዎች መሬት ላይ ወርደው በተግባር ማህበረሰቡን ተጠቃሚ ያደርጉ ዘንድም ተቋሙ ሰፊ ስራ እየሰራ ለመሆኑ ዶክተር አቡኑ ይናገራሉ።
አሰልቺው ስራ በዶሮ እርባታ ላይ ምንድን ነው? ውሃ ማስገባትና ማስወጣት ነው። እሱን የሚያስቀርልን ምንድን ነው? አንድና አንድ automatic drinker ኦችንም እስከ installation ኑ ድረስ በማስገጠም የምንሰራ ተቋም ነን ማለት ነው። እስካሁን 4 ዓመት ነው ከተመሰረትን ነው። በትንሹ ከ800 ሺህ ዶሮዎች በላይ distribute አድርገናል በመላ ሀገሪቱ። በትንሹ ከ2800 ሰዎች በላይ እርባታ ላይ ለመግባት ፍላጎት ያላቸውን በማሰልጠን plus ደግሞ ከ500 በላይ ደንበኞች አሁን ላይ እጃችን ያሉ customer ኦች አሉ ማለት ነው በዚሁ ሴክተር ላይ። በእርግጥ አሁን ላይ ደግሞ የመንግስትን ልማት አቅጣጫ በመሆኑ መጠን ይህንን ነገር መንግስት አሁን ፓርላማ ላይም ስለሰማው እስከ 8 ቢሊዮን እንቁላሎችን በመላ ሀገሪቱ ለማምረት እቅድ አውጥቷልና እኛም የእሱን አጋዥ ሆነን ተጋግዘን የምንሰራበት ሂደት ይኖራል። እኛም በዚህ ሴክተር በመስራታችን መንግስትም ብቻውን መስራት ስለማይችል አንድ ላይ ተያይዘን እየሰራን መሆኑን በዚህ አጋጣሚ ማለት ነው።
በግብርናው ዘርፍ የምግብ ዋስትናን ከማረጋገጥ አንጻር ከምርታማነትና ከማማከር በተጨማሪ ተቋሙ በእውቀትም በክህሎትም ለወጣቶች እየፈጠረ ያለው የስራ እድል በተግባር የሚገለጽ እንደሆነም አጫውተውናል ዶክተር አቡኑ።
ለወጣቶች በነገራችን ላይ ይህ ሴክተር እንደ ሴክተር ህይወትም ውበትም ነው።
እንደዚህ ስንል በዚህ ሴክተር በግብርና ዘርፍ ብቻ የ food and food security ን ወይ ደግሞ የምግብ ዋስትናን፣ የስራ አጥነትን፣ ሰላምን ጭምር ማረጋገጥ የምንችልበት ሴክተር ስለሆነ በዚህ ልክ ወጣቶች ከዩኒቨርሲቲ እንደወጡ ስለዚህ ቢዝነስ በደንብ በማወቅ፣ በመማር፣ ስለ ግብርና በአጠቃላይ ያልተሰራበት ስራ ስለሆነ ገብቶ ቢሰሩ በጣም ብዙ ክፍተት ስላለ ራሳቸውን፣ ቤተሰባቸውን፣ ሀገራቸውን መጥቀም የሚችሉበት እድል ሰፊ ነው። እኛም ከዩኒቨርሲቲ እንደተመረቅን ቢያንስ እኛም ብዙም የቅጥር እንትን ሳናይ ነው ይህንን ተቋም ከመሰረትን በኋላ ከዜሮ ተነስተን ነው በጣም ትልቅ ደረጃ ላይ የደረስነው። ከ60 ሺህ ዶሮዎች በላይ ያረባን እዚህ የደረስንበት ሂደት አለ። ማንኛውም ወጣት ደግሞ በዚህ ሴክተር ላይ መጥቶ ከተሰማራ ማደግ መለወጥ ይችላል። ለብዙ ሰዎች ደግሞ የስራ እድል መፍጠር ይችላል የሚል ሀሳብ አለ እና ስራው ደግሞ ምክንያት የሚጠይቅም አይደለም። በ500 ዶሮ መጀመር ትችላለህ፣ በ5 ዶሮ መጀመር ትችላለህ፣ በ10,000 ዶሮ መጀመር ትችላለህ። ቦታም ምክንያትም እኔ አልችልም፣ ብር ሳንቲም የለኝም ብለህ ራስን እንትን የምታስቀምጥበት ምንም ምክንያት የሚጠይቅ ቢዝነስ አይደለም። ባለ ካፒታል፣ ባለ ቦታ፣ ባለ ሁኔታ ላይ መስራት ትችላለህ። ስለዚህ ይህን ትልቅ እድል ስለሆነ የትኛውም ወጣት በዚህ ሴክተር ላይ ገብቶ መስራት እንዳለበት እንደ አንድ ከፍተኛ ባለሙያ በዚህ ሴክተር ላይ እየሰራ ያለው ሰው መልእክቴን ማስተላለፍ እፈልጋለሁ።
እንደው ለምን ያህል ልጆች የስራ እድል ፈጠረ ከዋናው ስራ ውጭ?
አሁን ላይ ቋሚ 22 ሰራተኞች አሉን። ቋሚ ያልሆኑ ከ10 እና ከዛ በላይ ይሆናሉ።